የ11ኛው ሰዓት የራሽያና የዩክሬን ጦርነት። ጆ ባይደን ባለው በሌለው አቅሙ ከጓዳው አጉድሎ ዩክሬንን ከኔቶ ጋር ለማስታጠቅ ለማሰልጠን ወደ ኋላ ያለበት ቀን የለም። የዩክሬንና የራሽያ ጦርነት ከጀመረ ጊዜ ጀምሮ ለዩክሬን አውሮፓውያን እና አሜሪካውያን የጀርባ አጥንት አከርካሪ ሆነዋል። አሁን ግን ነገሮች መረዋል፣ ቀናቶች ቀርበዋል። አዲስ ገቢው የአሜሪካው ፕሬዝዳንት ዶናልድ ትራምፕ እንደ ጆ ባይደን 100 ሚሊዮኖችን ለመለገስ ፈቃደኛ አይደሉም። የፕሬዝዳንትነቱን ወንበር በተቆናጠጠ የመጀመሪያው ቀን የዩክሬንና የራሽያን ጦርነት ታሪክ አድርገዋለሁ ያሉት ዶናልድ ትራምፕ የተናገሩት ቅኔ ሲፈታ ምን ይሆን? እንመለስበታለን። አብራችሁን ቆዩ። ሁሉም ኃይል ወደ ጦር ግንባር። የሰሞኑ መጠኑ ከፍተኛ የሆነው ውጊያ በራሽያና በዩክሬን በኩል እየተደረገ ይገኛል። አንድ አምስተኛ የሆነው የዩክሬን ምድር የተቆጣጠረችው ራሽያ አሁን ላይ ባለ በሌላ ኃይሏ የያዘችውን መሬት ለማስፋፋት እየጣረች ነው። ምክንያቱም ደግሞ ትራምፕ ሁለቱንም ወገኖች አደራድራለሁ ስላሉና የተያዘው ተይዞ መደራደር ውጤቱ መልካም በመሆኑ ነው። የትራምፕ የመጀመሪያ ውሳኔ ይሆናል ተብሎ የሚጠበቀው ሁለቱም ወገኖች ተኩስ አቁም እንዲያደርጉ ማሳወቅ ነው። ተኩስ አቁሙ ሲደረግ ደግሞ ራሽያን ዩክሬንም በያዙት ቦታ ላይ ድርድሩ እስኪያልቅ ድረስ መቆየታቸው አይቀርም። በዚህ ሰዓት ሰፊውን ቦታ በጉልበት መያዝ ድርድሩ ላይ ያለው አስተዋጽኦ ቀላል የሚባል አይደለም። ስለዚህ ምንም ይሁን ምን የትራምፕ ውሳኔ ላይ ዩክሬን አሜን ለማለት ትገደዳለች። ዩክሬን ያላት አማራጭ አሁን ላይ ያሏትን ቦታዎች በራሽያ ይዞታ ውስጥ ሳይገቡ ለመከላከል መጋፈጥ ነው። ለዛ ነው ይህ የ11ኛው ሰዓት የጦርነቱ ወሳኝና አንገብጋቢ በመሆኑ የያዝ ለቀቅ ድንበር መጋፋት በአስከፊ ሁኔታ የቀጠለው። የትራምፕ ቅኔ ሲፈታ ሁላችሁም እንደ ፍጥርጥራችሁ ዩክሬን ሆይ የኔቶ አባል ባትሆኝም ፊንላንድን ከያዝን ይበቃናል፣ ፑቲን ሆይ የተወሰነ አስተያየት አድርግልኝና የደቀቀውን ኢኮኖሚህን መልሰህ ገንባ የሚል የሚሆነው። የዘለንስኪ የመቆም መንስኤ የትራምፕ ኪስና በጎ ፈቃደኝነት ላይ ይመሰረታል። ያ ማለት ዩክሬን በ actor መሪዋ ላይ ያለ አሜሪካ እርዳታ ከ guerrilla war በዘለለ ራሽያን ትገጥማለች ማለት ዘበት ነው። የዓለማችን ሀያላን ሀገራት ታፍሶ የማያልቅ የተፈጥሮ ሀብትና የመጠቀ ቴክኖሎጂ ባለቤት የሆነችው ራሽያ በተወሰነ ኃይሏ ብቻ እንኳን ዩክሬንን ብትገጥማት ነገሮች ግራ ነው የሚሆኑት።